ከሰሞኑ በስፋት ተከስቶ የምናየው አውሎ ነፋስና የበረዶ ውርጅብኝ ልዕለ ኃያሏን አሜሪካንን አስጨንቋታል። ይህች ልዕለ ሀገር አሜሪካ ከተፈጠረችበት ጊዜ ጀምሮ ከሀገራችን ኢትዮጵያ ጉያ ስር የማትጠፋው፣ ዘመናትንም እንኳ ያቀዳጀን እግዚአብሔር ሆኖ እያለ እሷ የቸረችን የሚመስላትና በእሷ ኃይል ሁሉን እንዳደረገች የምትመካው አሜሪካ ከሰሞኑ በራሷ ኃይል ልትቆጣጠረው የማትችለው ዱብዳ ገጥሟታል። ይህ የገጠማት ዱብዳም ብዙ ዜጎቿን እየነጠቃትም ይገኛል። በውኑ ይህ አሜሪካንን የገጠማት ነገር ከኢትዮጵያ ካሉት ከሰሜን ተራሮች ከአንዱ እንዲሁም ከራስ ዳሽን ተራራ አውሎ ነፋስ ተነስቶ ወደ እርሷ ሄዶ ይሆን? በምን ምክንያትስ አሜሪካ ድረስ ይሄዳል? የአየር ንብረት ለውጥ ነው ወይስ የፈጣሪ ቁጣ? በስፋት የምንመለከተው ጉዳይ ይሆናል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ያስተምራሉ፣ ያስጠነቅቃሉ ብለን ያሰብናቸውን መረጃዎች ይዘንላችሁ ተገኝተናል። እንደተለመደው like፣ share በማድረግ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እስከ ቪዲዮ መጨረሻ ድረስም አብራችሁን ቆዩ። እንግዲህ ክቡራን አድማጮች ከላይ እንደተመለከታችሁት በዚህ በያዙት አዲሱ ዓመት በ2023 ዓመተ ምህረት ለአሜሪካኖች እጅግ አሳዛኝ ሁኔታ ገጥሟቸዋል። ይህ የገጠማቸው ጉዳይ ዓለምን በሙሉ ያስደነገጠ ክስተት ሆኗል። እስከ ዛሬ ድረስ በዓለማችን ላይ ታይቶም ተሰምቶም በማይታወቅ መልኩ በአሜሪካ ስቴቶች ላይ ሰማይና መሬት ለመለየት በሚያዳግት እስኪመስል ድረስ በድቅድቅ ጨለማ ተውጣ በከፍተኛ በረዶ እንዲሁም ቅዝቃዜው ከዜሮ በታች እንደሆነ እየተነገረ ይገኛል። በዚህም የተነሳ በርካቶች ዜጎቿ ሲሞቱ በርካቶችም እየተሰደዱ እንደሆነ ታውቋል። ይህ የተከሰተው አስፈሪና አስጨናቂ ቅዝቃዜና በረዶ በሰሜን አሜሪካ እንዲሁም ዋሽንግተንን ጨምሮ በመላው የአሜሪካ ስቴቶች ላይ በብዙዎቹ የሚቆጠር ሰዎችና በብዙ የሚቆጠር ቤቶች እንዲሁም ድርጅቶች ያለ መብራት በብርድና በተቆራኘው ድቅድቅ ጨለማ ውስጥ ሆነው ገናን እያከበሩ ይገኛሉ። ይህ ለእይታ የሚጋርድ የበረዶ ዶፍና ውሽንፍር የቀላቀለ ዝናብ ከሌላው ጊዜ ክረምት ያልታየ አዲስ እንግዳ ነገር ሆኖባቸዋል። ይህም ጉዳይ ታዲያ በርካታ በረራዎችን እንዲያቋርጡ ምክንያት የሆነና አብዛኞች አሜሪካውያንም አዲሱን ዓመት ለማክበር ከቤተሰቦቻቸው መገናኘት እንዳልቻሉ የተለያዩ ድረገጾች እየዘገቡትም ይገኛሉ። ይህ እንዴት ሊከሰት ቻለ? የተፈጥሮ አደጋ ነው ወይስ የፈጣሪ ቁጣ? እውነት ከኢትዮጵያ ተራሮች እንዲሁም ከራስ ዳሽን ተራራ የሚነሳው ነፋስ በውኑ ለአሜሪካ መጥፋትና ማስጨነቅ ታላቅ ኃይል አለውን? በስፋት እንመለከተዋለን። ይህ አሜሪካንን ሊያንበረክካት የሚያስችል ኃይል በኢትዮጵያ ውስጥ ይኖር ይሆን? ይህቺ የዓለማችን ሀያል ሀገር የሚያፈራርስ ኃይል በኢትዮጵያ ይኖራል ብሎስ ማን ያስባል? የዓለማችን የሀያል ሀገራት መሪዎችስ ኢትዮጵያን ለምን ይናፍቋታል? ይህች በምስጢር ተጠብቃ በምስጢር የተቃኘች የፈጣሪ ኃይል ኃይሏ ያደረገች ለ3000 ዘመናት ታሪክ ባለቤት የሆነች ሀገረ ኢትዮጵያ አንድ ታላቅ ኃይል ይዛለች። ታዲያ ይህችን ምስጢራዊ ሀገር የሆነችውን ኢትዮጵያን የተለያዩ የውጭ ነገስታትም በተለያዩ ምክንያቶች ወደ ውስጥ በማስገባት ታሪካዊ መጽሐፍቶቿን በመዝረፍና ኋላ ቀር ለማድረግ ቢሞክሩም አልተሳካላቸውም። ምክንያቱም ደግሞ አንድ ታላቅ ኃይል አላትና። እነዚህ የሰይጣን አምላኪ ጭፍሮች ሀገሪቷን ለማጥፋት የተለያዩ አጀንዳቸውን በተለያዩ ስብሰባዎቻቸው ላይ ጣታቸውን ሳይቀስሩባት የቀሩበት አጋጣሚም የላቸውም። ታዲያ እነዚህን ሀያላን ሀገራትን እንዲህ ያንገበገባቸው ጉዳይ ከብዙ ታላላቅ የኢትዮጵያ ካልተፈቱ ምስጢራት አንዱን እንመልከት። ይኸውም ከዚህ በፊት አሜሪካንን ሲያስተዳድር የነበረው ብዙ መናገር የሚወደው ዶናልድ ትራምፕ እንዲህ ሲል ተደምጦ ነበር። ጉዳዩ ለአሜሪካውያን ስጋት እስከሆነ ድረስ በሚሳኤል እንመታዋለን ሲል ተደመጠ። ታዲያ በሚሳኤል እንመታዋለን ያሉት ቦታ በዚሁ በኢትዮጵያ የሚገኘውና ታላቁ የኢትዮጵያ ሊቅ ቅዱስ ያሬድ የተሰወረበት ተራራ ራስ ዳሽን ተራራ እንደሆነ ልብ ልንል ይገባል። ይህ ቅዱስ ቦታ በሚሳኤል መሳሪያ እንመታዋለን ያስባለው ሁኔታ ስንመለከት ብዙ ተመራማሪዎች፣ የተለያዩ ሀገራት ጠበብቶች ቦታውን ለመመርመር ጉብኝት በማለት ሰበብ ተመላልሰውበታል። ምንም ግን ያገኙበት መረጃ የላቸውም። ይህ የአሜሪካን ስጋት ሆኖብኛል ብላ በሚሳኤል እስከ መምታት ያደረሳት ራስ ዳሽን ተራራ ላይ የሚነሳው ከፍተኛ ነፋስ በዓለማችን ላይ ቀላል የማይባል ጉዳት አስከትሏል፣ በተለይ በምድረ አሜሪካ። ሆኖም ታዲያ አሜሪካ በምድራችን ላይ የሚደርሱትን ሰው ሰራሽም ሆነ የተፈጥሮ አደጋዎች በምርምር እደርስበታለሁ ብላ ብትፎክርም አሁን ላይ በአሜሪካ በተለያዩ ግዛቶች ላይ የሚደርሰው ይህ የአውሎ ነፋስ አደጋ ከኢትዮጵያ ተራሮች ይልቁንም ከራስ ዳሽን ተራራ ከፍታ ላይ እንደሚነሳ ደርሼበታለሁ እያለች በዜና አውታሮቿ ጭምር እየዘገበችው ትገኛለች። ታዲያ ከተመራማሪዎቿ ምክክርና ከዜናውም አልፋ አሜሪካ በግልጽ በቀድሞ መሪዋ በዶናልድ ትራምፕ አማካይነት ያሰበችውን እቅዷን ተናግራ እንደነበረ ተገልጿል። በዚህ ሰዓትም ታዲያ ለምን አሜሪካንን በተደጋጋሚ ሊመታት ይችላል? በዘመናዊ መሳሪያቸውም መከታተል ከጀመሩ ዓመታትን አስቆጥረዋል። ይህ ታላቅና ቅዱስ ቦታ የኢትዮጵያዊ ሊቅ ቅዱስ ያሬድ የተሰወረበት ቦታ ብዙ ታላላቅ ቅዱሳን አባቶች ለሀገር ሰላምና አንድነት እንዲሁም ስለ አብያተ ክርስቲያኖች የሚጸልዩበትና የእግዚአብሔር መንፈስ እስከ ዛሬ ድረስ ያልተለየው ቅዱስ ቦታዎች አንዱ ነው። ታዲያ ከዚህ ቦታ የሚነሳው ታላቁ ነፋስ አሜሪካንና አጎራባች ሀገሮቿን አንዳንዴም በበረዶ አንዳንዴም በአውሎ ነፋስ እንዲያም ሲል ደግሞ በጎርፍ ያናውጻቸዋል። ይህ የራስ ዳሽን ተራራ አናት ላይ የሚነሳው ነፋስ በተለያየ ጊዜ ዓለማችን ላይ በመድረስ ጉዳት እንዳደረሰ በስፋት እየተዘገበም ይገኛል። ለመሆኑ ይህንን ራስ ዳሽን ተራራ ላይ ካለው ነፋስ ጋር ተከትሎ መጽሐፍ ቅዱስ ስለ ነፋስ ምን ይላል? ይህንን የመጽሐፍ ቅዱስ ምልከታ ተመልክተን መርሃ ግብራችንን እናጠናቅቃለን። ከዚህም በኋላ በአራቱም የምድር ማዕዘን ቆመው አራቱን መላእክትን አየሁ። እነሱም በየትኛውም ቦታ ላይ በዛፍ ላይ የሚሆን በባህር ላይ በየብስም ላይ እንዳይነፍስ አራቱን የምድር ነፋሳትን አገዱ ይለናል። ይህንን የመጽሐፍ ቅዱስ ሐሳብን መሠረት በማድረግ የቀደሙት አባቶቻችን ሊቃውንቱ በዚህ በነፋስ ዙሪያ እንዲህ በማለት ይገልጹ ነበር። የእግዚአብሔር የእጁ ሥራ የሆኑ 12 አይነት ነፋሳቶች እንዳሉ ገልጸው ከእነዚህም 8ቱ የመዓት ወይም የቁጣ ነፋሳት ሲሆኑ አራቱ ብቻ ደግሞ የምሕረት ነፋሳት ናቸው ብለው ያስተምራሉ። ታዲያ ከነዚህ ከራስ ዳሽን የሚነሳው ነፋስ ለምድር አሜሪካ የቁጣ ነፋስ ይሁን የምሕረት ነፋስ ምላሹን ለእናንተ ልተውና ሐሳብ አስተያየትም ካላችሁ በ comment አሳውቁኝ። ትላንት የጠበቀን ወደፊትም የሚጠብቀን ልዑለ ባሕሪ እግዚአብሔር አምላካችን ሀገራችንን ከሚደነፉባት ባለሚሳኤሎች ይጠብቃት እያልኩኝ የዛሬን አበቃሁ። ቸር ቆዩ።